الحمد لله القوي سلطانه الواضح برهانه المبسوط في الوجود كرمه وإحسانه تعالى مجده وعظم شانه خلق الخلق لحكمة وطوى عليها علمه وبسط به من فائض المنة ما جرت في أقداره القسمة فأرسل أشرف خلقه وأجل عبيده رحمة والصلاة والسلام على هذا الرحمة المهداة والنعمة المسداة والسراج المنير وعلى آله وأصحابه أهل القلب النوير وعلى من تبعهم بإحسان إلى يوم الوقوف بين يدي العليم الخبير العزيز القدير. أما بعد، لازلنا ስለ ገዝወት በድር ክስተቶች እያወራን ያለ ነው። ባለፈው አንዳንድ ዘመቻው ላይ የተከሰቱ ትላልቅ ክስተቶችን እናያለን ተባብለን ስለ ኡመያ ቢን ኸለፍ አሟሟት አውርተን ነበር። ናም ዛሬ ደግሞ ስለ ፊርዓውኑ ሀዚሂ ልኡማ፣ የዚህ ኡማ ፊርዓውን ትልቁ ጠላት ረሱላችንን ሰለላሁ ዐለይሂ ወሰለም አዛ ያደረገ ሙካቢር፣ ሙካቢር ማለት ሐቁን እያወቀ እምቢ የሚል ማለት ነው። ኩራተኛ አቡ ጃህል ዐምር ኢብን ሂሻም ይባል ነበር። ዐምር ኢብን ሂሻም ቅጽል ስሙ አቡል ሐከም ነበር። አቡል ሐከም ማለት የጥበበኞች ባለቤት አይደል? ሰይዳችን ሰለላሁ ዐለይሂ ወሰለምን አዛ ማድረግ ከጀመረ በኋላ አቡ ጃህል ተባለ፣ የጃህል ባለቤት እንደዛው ተብሎ ታሪክ ውስጥ ቀረ ማለት ነው። አቡ ጃህል ተብሎ ብዙ ተአምራቶችን ያየ ሰውዬ ነው። ሚን አጃኢብ ቂሳ ውስጥ አንድ ጊዜ በጣም ኃይለኛ ንፋስና ዝናብ ነበረ መካ ላይ። ቤቱ ቁጭ ብሏል። ሌሊት ነው፣ ማታ ነው፣ ዝናብ ነው። በዛ ላይ ኃይለኛ ንፋሳማ ጊዜ ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ገና የተላኩና ዳዕዋ የጀመሩ ጊዜ ነበረ እና በዛ ሌሊት ምን አለ? በዚህ ሰዓት ላይ ቤቴ መጥቶ አንኳኩቶ ሀጃ የጠየቀኝ ማንኛውም ነገር ሀጃውን አወጣለታለሁ አልመልሰውም ብሎ ነበር። ሚን አጃኢቢሂ በዛ ሰዓት ላይ ተንኳኳ በር። ሲከፍት ዘይን ልውጁድ ሰለላሁ ዐለይሂ ወአሊሂ ወሰለም አክረሙል አንቢያ ሰለላሁ ዐለይሂ ወአሊሂ ወሰለም እሳቸው ቆመዋል። ሙሐመድ ምን ሀጃ አለ ካለ፣ ወላሂ የመጣሁት أن تؤمن بلا إله إلا الله محمد رسول لا إله إلا الله እንድትልና እስልምና እንድትገባ ነው የመጣሁት። ደነገጠ በዛ ሰዓት ላይ። ላኪን እስኪ እናይበታለን ብሎ በዛው በኩፍርነቱ ጭቃ ተጨማልቆ ቀረ። ይኸው መጨረሻ ላይ መሞቻው ሰዓት ደረሰ። ትላንት ኡመያ ቢን ኸለፍን እንዳይሞት ሲታገል የነበረው ሰይድና አብዱራህማን ቢን ዐውፍ ልክ ረሱላችን ሰለላሁ ዐለይሂ ወሰለም ወታደሩን ያዘጋጁ ጊዜ አለ፣ መጀመሪያ ላይ ያዘጋጁ ጊዜ ረሱላችን ሰለላሁ ዐለይሂ ወሰለም እኔ ላይ የመደቡት ካጠገቤ ወጣትና ሕፃን ልጆች ነበሩ አለ። ወጣቶች ገና የሚያድጉ ልጆች ነበሩ አለ። እኔ ብቻ ፈርቼ ነበር። ለምን አሁን እነሱን ልጠብቅ ነው ወይስ ልጋደል ነው ብዬ ትንሽ ፈርቼ ነበር አለ። ለምን እድሜያቸው ትንሽ ነበር። ፈገመዘኒ አሐድሁማ ሲረን አለ። ጦርነቱ ከተጀመረ በኋላ አንዱ ቀስ ብሎ ይጠራኛል በጎን በኩል ጓደኛው እንዳይሰማ ፈልገዋል። እኔ አጎንብሼ መርሃባ ምንድን ነው እለዋለሁ። هل تعرف أبو جهل፣ አቡ ጃህልን ታውቀዋለህ አለኛል። قلت نعم አውቀዋለሁ። አዎ። ምን ሀጃ አለ ከእሱ ጋር ለምን ትፈልገዋለህ አለኝ አልኩት። ልጁ ምን አለ? أخبرت ተነግሮኛል፣ ሰምቻለሁ። ረሱላችንን ሰለላሁ ዐለይሂ ወሰለም በጣም ይሳደብ ነበር። ወላሂ ነፍሴ በእጁ በሆነችው ጌታ እምላለሁ አለ፣ ካገኘሁት لا يفارق سوادي سواده፣ የኔ ሰውነት እሱን አይለያይም፣ ከሁለት አንዳችን እስከምንወድቅ ድረስ አልለያየውም፣ ወይ እኔ ወይ እሱ አለ። ገረመኝና መርሐባ አልኩት። ከትንሽ ደቂቃ በኋላ በግራ በኩል ያለው ቀስ ብሎ ይጠራኛል፣ ጓደኛው እንዳያውቅ ፈልገዋል። እንደገና ጎንበስ ብዬ ሳናግረው تعرف أبو جهل አለኛ። አቡ ጃህልን ታውቀዋለህ? አዎ አውቀዋለሁ። ምን ፈልገህ ነው? ወላሂ ረሱላችን ሰለላሁ ዐለይሂ ወሰለም በጣም እንደሚሰድብ ሰምቼ ነበር። ካገኘሁት እንደዛው ወይ እኔ ወይ እሱ። ቃለ ሰይድና አብዱራህማን ቢን አውፍ ተረጋጋዋል፣ ሰላም አገኘው። ወላሂ በእነሱ ፋንታ ሁለት ትላልቅ ዕድሜ ጠንካራ ሰዎች ቢቀየሩልኝ አልፈልግም፣ እነሱን ነው የምፈልገው። ውስጣቸው በኢማን የተሞላና ለረሱላችን ሰለላሁ ዐለይሂ ወሰለም ክብር የሚቆሙ በንዴት የተሞሉ ሰዎች መሆናቸውን ሳቅ፣ ልጆች መሆናቸውን ሳቅ በጣም ተረጋጋውና ደስ አለኛ። ገና ልክ አቡ ጃህልን ሰው ላይ የጁላል እንደዚህ እየተንጎራደደ ጦርነት ሜዳው ላይ አየሁታል። ሁለቱንም ያዝኩና ልጆቹን አላ ተረያን አታዩም ወይ አልኳቸው። ሳሒቡኩም የምትጠይቁኝ ስለሱ የምትጠይቁኝ ሰውዬ ይኸውና ይኸው ፊት ለፊታችሁ አልኳቸው። ፈብተደራሁ ቢሰይፈይሂማ ፈደረባሁ ሐታ በረድ፣ ዘለው እንደ ቀስት ተወነጨፉበት አቡ ጃህል ላይ። ሁለቱም በሰይፋቸው መተውት ሳቢት አደረጉት፣ ማለት ጣሉት መሬት ላይ አልሞተም። በሌላ ዘገባዎች ላይ እንደሚታየው የሚገለው ሰይድና አብዱላህ ቢን መስዑድ ነው። አንገቱን ቆርጦ አንገቱን ይዞ ወደ ረሱላችን ጋር ሰለላሁ ዐለይሂ ወሰለም ጋር ሲመጣ ረሱላችን ሰለላሁ ዐለይሂ ወሰለም አይተውት هذا فرعون هذه الأمة፣ የዚህ ኡመት ፊርዓውን ይሄ ነው ብለው የወሰኑበት ማለት ነው። ሁለቱ ግን መተውት መሬት ላይ ከወደቀ በኋላ ጥለውት ሄዱና ወደ ረሱላችን ሰለላሁ ዐለይሂ ወሰለም ሰይዳችንን ሊያስደስቱ፣ ሁለቱም ማስደሰት ይፈልጋሉ። እርሶን የሚሳደብ የነበረውን ይኸው ገደልኩት። ፈንሰረፈ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ሄደው ነገሯቸው። ረሱላችን ሰለላሁ ዐለይሂ ወሰለም አዩኩማ ቀተለሁ፣ ማን ነው ከእናንተ ውስጥ የገደለው ሲሏቸው፣ ፈቃለ ኩሉ ዋሂድን ሚንሁማ አና ቀተልቱ፣ ሁለቱም ምን አሉ? እኔ ነኝ የገደልኩት፣ ያም እኔ ነኝ የገደልኩት አለ። ረሱላችን ሰለላሁ ዐለይሂ ወሰለም ጎራዴያችሁን ሌላ ነገር ላይ ጠርጋችሁታል ደሙን አሏቸው። አልገደልነውም፣ አልጠረግነውም፣ ያው እንዳለ ነው ሰይፉ ብለው አሳዩአቸው። ፈነዘረ ረሱሉላህ ሰለላሁ ዐለይሂ ወሰለም ሁለቱንም ሰይፋቸውን አዩና ኪላኩማ ቀተለው፣ ሁለታችሁም ነው የገደላችሁት ብለው ሰይዳችን ሰለላሁ ዐለይሂ ወሰለም ነገሯቸው። በእንደዚህ አይነት የዚህ ትልቅ የረሱላችን ሰለላሁ ዐለይሂ ወሰለም ጠላት ከዚህ ዱንያ በእንደዚህ አይነት ሐል ሄደ ማለት ነው። ላ ኢላሃ ኢላ አንት አላሁመ ሰሊ ወሰሊም ሙባሪክ ዐለይሂ ወዐላ አሊሂ ወሰሕቢሂ። አሁንም አጃኢቡ ክስተቱ እየቀጠለ ነው። እዚህ ጦርነት ላይ ዑካሻ ኢብን አልሙሕሰን ኢማም አልበይሐቂ እንደሚዘግቡት የዛን የበድር ቀን በጣም ተጋደልኳል በሰይፉ እስከሚሰበር ድረስ። ከዛ ረሱላችን ሰለላሁ ዐለይሂ ወሰለም ጋር መጣውና ያ ረሱላላህ ሰይፌ ተሰበረብኝ አልኳቸዋል። ረሱላችን ሰለላሁ ዐለይሂ ወሰለም አንድ ጉቶ እንጨት አነሱና ሰጡት። قاتل بهذا يا عكاشة፣ ዑካሻ በዚህ ተጋደል ብለው ሰጡት። ከረሱላችን ሰለላሁ ዐለይሂ ወሰለም ተቀብዬ ሳንቀሳቀሰው አለ ረጅም ጠንካራ ነጭ የሚያብለጨልጭ የሆነ ሰይፍ ሆኗል አለ። ተጋደልኩበት በዛ አላህ ሙስሊሞችን ነስር አድርጎ እስከምናሸንፍ ድረስ ተጋደልኩት። የዛ ሰይፍ ስም አውን ይለው ነበረ። ለሰይፎቻቸው ለእያንዳንዱ ነገር ስም ያወጡ ነበር። አውን ይባል ነበር ያ ስም። ያው በዛ ከረሱላችን ሰለላሁ ዐለይሂ ወሰለም ከበድር በኋላ ኡሑድ፣ ስንት ሑነይን፣ ስንት ዘመቻን ከረሱላችን ሰለላሁ ዐለይሂ ወሰለም ጋር ሲከሰትና ሲያደርግ በዛ ሰይፍ ነበር የሚጋደለው። እሱ ጋር ተቀምጦ የአያም ሪዳ ረሱላችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ትልቅ ኡመቱ ላይ ሪዳ ከእስልምና መውጣት ነገር ተከስቶ ነበረ በሰይድና አቡበክር ዘመን። የዛን ጊዜ ነቢይ ነኝ ብሎ የወጣው ጠልሓ ኢብን ኹወይሊድ አልአሰዲ እሱ ገደለው። እዛን ጊዜ አያም ሪዳ ዑካሻ እስከሚገደል ድረስ ይህን ሰይፍ ይጠቀመው ነበር። በእንደዚህ አይነት ደግሞ ተመሳሳይ ቂሳ ላይ ኢማም አልበይሃቂ እንደሚዘግቡት ሰለማ ኢብን አልሐሪሽ የሚባል ሰሓቢ እሱም ሰይፉ ተሰብሮበት ነበር። فبقي أعزل لا سلاح له፣ ምንም አይነት መሳሪያ የለው ሲላህ የለው፣ ባዶውን ሲቀር ረሱላችን ሰለላሁ ዐለይሂ ወሰለም የሆነ የቴምር ዛፍ እንጨት አንስተው ሰጡትና በዚህ ተጋደል አሉት። اضرب به፣ በዚህ ምታበት አሉት። فإذا هو سيف جيد፣ ጥሩ የሆነ ሰይፍ ሆኗል እጁ ላይ፣ በሱ ሲጋደልበት ኖረ ማለት ነው። ከዛ በኋላ ስንት ጦርነት ና ትላልቅ እንደዚህ አይነት ተአምሮች ነበር። ሌላው ደግሞ من عجائب የረሱላችን ሰለላሁ ዐለይሂ ወሰለም ምራቅና የእጃቸው መዳፍ ከነሱ ተአምራቶች ውስጥ ሙዕጂዛዎች ውስጥ ከራማዎች ውስጥ ረሱላችን ሰለላሁ ዐለይሂ ወሰለም አላህ ካከበረበት ትላልቅ ተአምራቶች ውስጥ ቀታዳ ኢብን ኑዕማን በድር ላይ አይኑ ቆስሎ ነበር። ከዛ ፈሳ ጉንጩ ላይ እስከምትወርድ ድረስ ተንጠልጥላ ማለት ነው አይኑ። ፈአራዱ አን የቅጠዑሃ ሊቆርጧት ፈለጉ። ረሱላችንን ሰለላሁ ዐለይሂ ወሰለም ሄደው ሲጠይቋቸው ላ አሉት፣ እንዳትቆርጡት እና አሉትና አይኑን አንስተው በእጃቸው አበሱት። ከዛ በኋላ ካነ ላ የድሪ አያቅም ነበር፣ አዩሁማ ኡሲበት እቺ ናት እቺ ናት የታመመው አያቅም ነበር። ሁለቱም ንጹህ ከመሆናቸው የተነሳ ንጹህና ምንም አይነት በሽታ ያልነካቸው ከመሆናቸው የተነሳ አያቅም ነበር። ይሄ ነው የደረሰብኝ ጉዳት ወይስ ይሄ ነው አላቅም ነበር አለ። ሪፋዓ ኢብን ራፊዕ ኢብን ማሊክም እንደዛው በቀስት ተወርውሮ ተመትቼ ውሃው ፈሳ የእንትኑ የአይኑ። ረሱላችን ሰለላሁ ዐለይሂ ወሰለም አመጡትና ተፉበት አይኑ ላይ። ፈማ አዛኒ ሚንሃ ሸይ ምንም አይነት አዛ አላገኘውም አለ። ምንም አይነት ጉዳት አላገኘውም፣ አይኔ ንጹህ ሆነች። በእንደዚህ አይነት ይህን ከራማ እያዩ ሰሓባዎች በወኔ በመሐባ ከአላህ አላህ ከላካቸው መላኢኮች ጋር ታግዘው ይህን ጦርነት አገባደዱ። ሙሽሪኮች ግማሹ ተያዘ፣ ግማሹ ሸሽቶ ማምለጥ ጀመረ። የዛን ጊዜ ረሱላችን ሰለላሁ ዐለይሂ ወሰለም ሸሽተው ሲሮጡ እንዲህ አይተው ሰይፍ መዘው ነበረ። ምን አሉ? ሰዩህዘሙል ጀምዑ ወይወሉነ ዱቡር፣ እነዚህ ጀምዕ ይሸነፋሉ ወደ ኋላም ይሸሻሉ የምትለዋን አያት እየቀሩ ከኋላቸው ታይተው ነበር ሰይዳችን ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም ወነሳኢ በሚዘግቡት ሐዲስ ላይ ሰይድና ዑመር ምን ይላሉ? ረሱላችን ሰለላሁ ዐለይሂ ወሰለም እቺ መውደቂያ እቺ መውደቂያ እቺ መውደቂያ ያሉትን ቦታ ሄደን አየናል። ማ አኽጠኡል ሕዱድ ያሳዩአቸውን ድንበር እንኳን አላለፉም አሉ። ያቺን ቦታ እዛችው ቦታ ላይ ነበረ የወደቁት ያሏቸው ሰዎች። ከዛም ሰይዳችን ሰለላሁ ዐለይሂ ወሰለም እነዛን ኪራም የሆኑ ሰሓባዎች የተከበሩ ሰሓባዎችን አዘዋቸው እነሱን ተጠቅመው እነዛን የበከተ ሰውነት የኩፋር ትልቅ ጉድጓድ ተቆፈረና እዛ ውስጥ እንዲሰበሰብ አዘዙ። ሰሓቦች ራሳቸው ያን ነገር ሰውነት ወስደው ለአሞራም ለጅብ አልተዋቸውም። እንደዚሁ ሜዳ ላይ ጥለዋቸው አልሄዱ። 70 አካባቢ የሚሆኑ የኩፋር ቁረይሽ የሞቱ የተገደሉትን ሄደው እዛ ቦታ ላይ ሰበሰቧቸው ትልቅ ጉድጓድ ላይ። ሰይድና አነስ ምን ይላሉ? ረሱላችን ሰለላሁ ዐለይሂ ወሰለም የበድርን የሞቱትን ሰዎች ሬሳ 3 ቀን ተዋቸው አሉ። ከ3 ቀን በኋላ እንዲዘጋጅላቸው መሄጃቸው እንዲዘጋጅ አዘዙ። ግመላቸው ተዘጋጀ። ከዛም ሲወጡ ሰሃባዎች መሄዱ መሰላቸውና ተከተልናቸው አሉ። ሄደው ቢዕሩ እዛው ይሄ ጉድጓዱ ጫፍ ላይ ቆሞ መጣራት ጀመሩ። በስማቸው ከነ አባት ስማቸው መጥራት ጀመሩ። ያ አባ ጃህል ብን ሂሻም፣ ያ ኡመያ ኢብን ኸለፍ፣ ያ ዑትባ ኢብን ረቢዓ፣ ያ ሸይባ ኢብን ረቢዓ አየሱሩኩም አነኩም አጣዕቱም ላህ ወረሱለህ፣ አላህና ረሱሉን የአላህን መልእክተኛ መታዘዛችሁ ያስደስታችሁ ነበር። አሁን አይደል? አሁን እዛ ሰዓት ላይ ብንታዘዝ ኖሮ ብሎ ይመኛሉ። ያን ነገር ያን መታዘዛችሁ ያስደስታችኋል። አሁን ወጥታችሁ ድጋሚ chance ቢሰጣችሁ ኖሮ አይደል አሏቸው። አላህና ረሱሉን የነገሯችሁን ቃል አገኛችሁ? እኔማ አላህ የገባልኝን ቃል አገኘው። ለነቢይ ለአላህ መልእክተኛ መጥፎ ቤተሰብ ነበራችሁ። ሰዎች ሲያምኑኝ እናንተ አስዋሻችሁ፣ ውሸታም አረጋችሁ። ሰዎች ተቀብለው ሲያስተናግዱኝ እናንተ ግን ከሀገራችሁ አስወጣችሁ። ሰዎች እኔን ሲያግዙኝ እናንተ ግን ተጋደላችሁ። አላህ ለመጥፎ ቤተሰብ የሚሰጠውን ጀዛ አላህ ይስጣችሁ። ኸወንቱሙኒ አሚነን፣ አሚን ሆኜ ታማኝ ሆኜ አታላይ ያረጋችሁኝ። ከዘብቱሙኒ ሳዲቀን፣ እኔ ሳዲቅ እውነተኛ ሆኜ እናንተ ግን ውሸታም አረጋችሁኝ። እንዲህ ብሎ ረሱላችን ሰለላሁ ዐለይሂ ወሰለም መናገር ሲጀምሩ ሰይድና ዑመር ግራ ገብቶታል። ያ ረሱላላህ ከ3 ቀን በኋላ ታናገራችኋለህ፣ ትጠራችኋል። አጅሳድ ላ አርዋሐ ፊሃ፣ ሰውነት ሩህ የሌላትን ነገር እያናገራችኋቸው አሉ። በሌላ ዘገባ ላይ እንዴት ይሰማሉ? እንዴት ይመልሳሉ? ቀድ ጀየፉ ያኒ ከበከቱ በኋላ ሰውነታቸው እንዳለ ከበከተ በኋላ እንዴት ብሎ ነው የሚመልሱት?
ሲላቸው ረሱላችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ማ አንቱም ቢአስማዕ ሊማ አቁለ ሚንሁ፣ እናንተ ከነሱ የበለጠ ሰሚዎች አይደላችሁ፣ እነሱ በደንብ ይሰማሉ። ኢነሁም ልአን የስመዑነ ማ አቁሉ ለሁም፣ አሁን ምለውን ነገር ይሰማሉ። ገይረ አነሁም ላ የስተጢዑነ አን የሩዱ ዐለይና ሸይአ፣ ምንም ነገር ግን መመለስ እኛ አይችሉም አሉ። በእንደዚህ አይነት ካጠናቀቁ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ጦርነቱን ወደ መካን ወደ መዲና ብስራት ነጋሪዎችን የሚያበስሯቸውን ሰዎች ሁለት ሰዎችን ላኩ። ሰይድና ዘይድ ኢብን አልሓሪታ እና አብደላህ ቢን ረዋሓን ሁለቱን ወደ መዲና ላኳቸው። ሰይድና ዘይድ ብን ሓሪታ ወደ ላይኛው መዲና እንዲገባና እንዲያበስር፣ ሰይድና አብደላህ ቢን ረዋሓ ደግሞ በታችኛው መዲና ገብቶ እንዲያበስሩ ነበር የነገሯቸው። መጥቶ አብደላህ ቢን ረዋሓ ገብተው ያ ማዕሸር አልአንሳር፣ የአንሳር ሰዎች ሆይ አብሽሩ ቢሰላመት ረሱልላህ ሰለላሁ ዐለይሂ ወሰለም፣ ረሱላችን ሰላም በመሆናቸው አብሽሩ፣ ሙሽሪኮች ተገደሉ፣ በምርኮም ተያዙ እያለ ሰዎችን ማበሸር ጀመረ። ቁቲለ ኢብና ረቢዓ፣ የረቢዓ ልጆች ሁለቱም ዑትባ ቢን ረቢዓ እና ሸይባ ቢን ረቢዓ ሁለቱ ተገደሉ። ቁቲለ ኢብና አልሐጃጅ፣ የሐጃጅ ልጆች ሁለት ነቢህና ሙነቢህ እንደጠቀስነው ባለፈው ደርሳችን ላይ ሁለቱ ተገደሉ። አቡ ጃህል፣ ዘምዓ፣ ኡመያ ተገደሉ። ሱሀይል ብን ዐምር ታሰረ፣ ምርኮኛ ሆኗል እያለ መናገር ጀመረ። ዓሲም ብን ዓዲ የሚባል ሰሓቢ ቀረበና ወደሱ ፈቁምቱ ኢለይሂ ፈናሐውቱሁ፣ ለብቻው አስቀመጥኩትና أحقا ما تقول يا ابن رواحة፣ እውነት ነው የምትለው ነገር አልኩት። ወላሂ አላቸው። ይሄ ወላሂ እውነቴን ነው፣ ሐቅ ነው የምናገረው። ረሱላችን ሰለላሁ ዐለይሂ ወሰለም ነገ ምርኮኞቹን ይዘው ሲሄዱ ታስረው ሲሄዱ ሲመጡ ታያቸዋላችሁ ብሎ ከዛ በላይኛው በኩል የአንሳሮችን ቤት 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 እየሄዱ ቢሻሯን መንገር ጀመረ። ስቢያኖች ህፃናቶች እሱን እየተከተሉ ቁቲለ አቡ ጃህል አልፋሲቅ፣ ፋሲቅ የሆነው አቡ ጃህል ተገደለ እያሉ አብሯቸው ይሄዱ ነበር። በታችኛው በኩል ደግሞ ሰይድና ዘይድ ብን ሐሪታ በረሱላችን ሰለላሁ ዐለይሂ ወሰለም ግመልን ይዞ ነበር ሲገቡ የነበሩት። ቢሻራ እየሰጣቸው እያበሰሩ ልክ ሙሰላ ሲደርስ መስገጃ ቦታው ላይ መጮህ ጀመረ። ፈረሱ ላይ ሆኖ ቁቲለ ዑትባ ወሸይባ ወብና ረቢዓ ያን ሁሉ ነገር መናገር ጀመረ። ሰዎች አላመኑ፣ ማመን አቅቷቸዋል። ወላሂ ዘይድ የመጣው ተሸንፎ ደንግጦ ነው መጥቶ እያወራ ያለው እንጂ በአቅሉ አይደለም እያወራ ያለው። እንዴት እነዛ ሁሉ ያ ሁሉ አሽራፍ ቁረይሽ የቁረይሽ ሹማምንቶች በአንድ ቀን ውስጥ አንድ ለሃያ የሚባል ሰውዬን ኡሳማ የዘይድ ብን ሐሪታ ልጅ ሰማሁት ይላል። ወላሂ እኔ አላምነውም ይሄን ነገር ሙናፊቅ ነው። አስሓቡኩም እርስ በርሳቸው ተለያይተዋል። ከዚህ በኋላ መቼም አይሰባሰቡ። ጓደኞቹ ተገለዋል። ሙሐመድ ተገለዋል። ይኸው ግመሉ የእሱ ግመል አይደል ዘይድ ብን ሐሪታ ያለባት ግመሉ ላይ ተገሎበት ነው የሚለውን ነገር ስለማያውቅ ነው ዘይድ ደንግጦ ከድንጋጤ የተነሳ ተሸንፎ ከድንጋጤ የተነሳ ነው ይሄን ነገር እያወራ እየለፈለፈ ያለው ብሎ መናገር ጀመረ። አቡ ሉባባ ወላሂ አላህ ይህን ውሸታም መሆንህን ያሳያል አሉ። የሁዶቹም በዛ ሰዓት ላይ አዎ ተሸንፈው ማድረግ የሚያውቁት ነገር ስለሌለ ነው ማውራት የጀመሩት ማለት ጀመሩ። ሰይድና ኡሳማ ይሄ ነገር አጠራጠረኛ ነው። ሄድኩና አባቴን ዘይድ ብን ሐሪታን ለብቻው ወሰድኩት። ያ ዘይድ ያ አባህ አባቴ ሆይ أحق ما تقول እውነት ነው የምትለው ነገር አልኩት። قال إي والله حقا ሐቅ ነው ያልኩት ነገር يا بني እንደዚህ ሲለኝ ልጄ ሆይ ሐቅ ነው ያልኩት ሲለኝ ራሴን በደንብ አጠነከርኩ። ለዛ ሙናፊቅ እንደዚህ ለተናገረው ሙናፊቅ ሄድኩና ወላሂ አንተ ነህ በረሱላችን ሰለላሁ ዐለይሂ ወሰለም እና ሙስሊሞች ላይ የምትዋሸው እነሱን ለማስፈራራት እና ለማስደንገጥ የምትፈልገው እንጂ ያለው ነገር ሐቅ ነው። ለረሱላችን ሰለላሁ ዐለይሂ ወሰለም ሄጄ እነግርልሃለሁ ሲለው ኧረ እኔ እኮ እንደሱ ለማለት ፈልጌ አይደለም፣ ነገር ግን ሰዎች ሲሉ ሰምቼ ነው እንደዚህ ያልኩት ምናምን ነገር አለው። ንጋታው ሰይዳችን ሰለላሁ ዐለይሂ ወሰለም ቁረይሽ ላይ ከተያዙት ምርኮኞች ጋር አንድ ላይ ወደ መዲና መድረስ ጀመሩ። በእንደዚህ አይነት ይሄ ትልቁ ገዝዋ ይሄ በእንደዚህ አይነት መንገድ ጨረሱ። ረሱላችንም ሰለላሁ ዐለይሂ ወሰለም ከምርኮኛቻቸው ጋር በሚቀጥለው ቀን ወደ መዲና ገቡ። ከዛ በኋላ ብዙ የተከሰቱ ክስተቶች አሉ። አንደኛ የተማረከ ገንዘብ አለ። ያን ገንዘብ እንዴት ይደረግ? ሁለተኛ የተማረኩት ሰዎች አሉ። እነሱን ሰዎች እንዴት እናደርግ የሚል ኺላፍ መጥቶ ነበር። ገንዘቡን አላወቁም። ለመጀመሪያ ጊዜ ነው እንደዚህ አይነት ምርኮኛ ነገር የመጣው። ስለዚህ ረሱላችንን መጠየቅ ጀመሩ። እንዴት ይሆናል ይሄ ነገር እንዴት ይሆናል? በጣም ተጨንቀው ሰሃቦች ሲጠይቋቸው አላህ ቁርአን አወረደ። የስአሉነከ አኒል አንፋል፣ ስለዛ ነገር ስለ ምርኮኞቹ ይጠይቁሃል። ቁሊል አንፋሉ ሊላሂ ወረሱል። አሁንም ኢማናችሁ ላይ ትኩረት ስጡ። አሁንም እርስ በርሳችሁ መሐባ ላይ ትኩረት ስጡ። አሁንም ለገንዘብ ብላችሁ እርስ በርሳችሁ እንዳትጣሉ። አንፋልና ይሄ ነገር ለአላህና ለረሱል ነው፣ ተውት። ነገር ግን ሌላ ዋና ነገር ሙሂም የሆነ ነገር ነገራቸው አላህ። ቁሊል አንፋሉ ሊላሂ ወረሱል ካለ በኋላ መልሳቸው በዚች ብቻ ቃላት ከተናገራቸው በኋላ የስአሉነከ አኒል አንፋል ቁሊል አንፋሉ ሊላሂ ወረሱል ወተቁላህ፣ አላህን ፍሩ፣ ወአስሊሑ ዛተ በይኒኩም፣ እርስ በርሳችሁ ግን ተስማሙ። ከዛ በኋላ የሙእሚኖችን ሲፋቶች ኢነመል ሙእሚኑነ ኢዛ ዙኪረ ላህ፣ አላህ ሲታወስ ወጅለት ቁሉቡሁም፣ ልባቸው ይንቀጠቀጣል፣ ይፈራል። ወኢዛ ቱልየት አያቱሁ ዛደትሁም ኢማና፣ አያቱ ደግሞ የአላህ ቁርአን ሲወሳ ኢማናቸው ይጨምራል። ወዐላ ረቢሂም የተወከሉን፣ አላህ ላይም ደግሞ ተወኩል ያደርጋሉ። ያን ያስጨነቃችሁን ጥያቄ በዛች ቃላት ብቻ ለአላህና ለረሱል ነው በቃ አንፋል የሚባል ምርኮኛ የሚባል ነገር ብሎ ከተወው በኋላ ዋናው ግን እናንተን ጭንቅላታችሁን busy ሊያደርግ የሚገባው ውስጣችሁን ሊስብ የሚገባው ይሄ ነገር ነው። ተቅዋላህ፣ አላህን መፍራት፣ إصلاح ذات بينكم፣ እርስ በርሳችሁ መስማማት፣ በአላህ ላይ ተወኩል ማድረግ፣ አላህ ስሙ ሲወሳ ልባችን መደንገጥ፣ ዚክር ሲደረግ ቁርአን ሲቀራ ኢማናችን መጨመር፣ ይሄ ነገር ነው እናንተን ሹግል የሚያደርጋችሁ የሚገባው ብሎ አላህ መንገዳቸውን አስተካከለው። ከዛ በኋላ ምርኮኞቹ የት እንደሚሆን ሱረቱል አንፋል ላይ እንደሚታየው ዘግቦላቸው ለሚስኪኖችም ለፉቀራም ለአላህም ለረሱሉም የሚደረገውን ነገር ከፋፈላ። ምርኮኞቹን ሰዎቹን ምን እናደርግ በሚለው ሰይድና ዑመር ሐሳቡ ምን ነበር? ይሄ የመጀመሪያ ጦርነት ነው። ስለዚህ ምንም ነገር አንፈልግ፣ ሁሉንም እንግደላቸው፣ ይገደሉ እንዳለ ምርኮኞች የሚል ነበር። ሰይድና አቡበከርን ሲያማክሩት ሰይድና አቡበከር ሙሃጅሮቹም አንሳሮቹም ደካሞች ናቸው፣ ገንዘብ ይስጡና ፊዳ ይስጡና ገንዘብ ይክፈሉና እንልቀቃቸው የሚል ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ወደ አቡበከር ሐሳብ አዘነበሉ። የአላህ ወቀሳ ግን መጣ። ካነ ሊነቢይ፣ ለነቢዩ ይሄ መሆን የለበትም ነበር። እንደዚህ ምርኮኛን መያዝ ፊዳ መቀበል ምናምን ነገር እስልምና ቀዊይ ሆኖ ሀያል ሆኖ እስከሚወጣ ድረስ እንደዚህ ማድረግ የለባቸውም የምትል አያት ወረደችባቸው። ሰይድና አቡበከር የሆነ ሰዓት ላይ ሲገባ እያለቀሱ ነው። ረሱላችን እያለቀሱ ነው። አቡበከር እያለቀሱ። ምንድን ነው የምታለቅሱት? የሚያስለቅስ ከሆነ ላልቅስ፣ የማያስለቅስ ከሆነ ደግሞ ለለቅሷችሁ ብዬ ላልቅስ፣ ለእናንተ ብዬ ላልቅስ። ምንድን ነው የምታለቅሱበት ምክንያት ብሎ ሲጠይቃቸው ወላሂ አላህ ካዳ እንትኑን ዒቃቡን አላህ ቅጣቱን ሊያወርድበት ትንሽ ነበር የቀረው። ያ ቢወርድ ደግሞ አንተ ዑመር ብቻ እንጂ ሌላ ማንም ነጃ አይወጣም ነበር አሉት። በዛ ነገር ግን እንደሰሩበት ቀጠሉ። ረሱላችን ሰለላሁ ዐለይሂ ወሰለም አላህም ደግሞ ያን የምርኮኛውን ነገር ሐላል አደረገላቸው። በእንደዚህ አይነት ይሄ ታሪክን የቀየረ ቁርጥ ቀን የውመል ፉርቃን የተባለው ገዝዋ በእንደዚህ አይነት አከተመ። ትልቅ ደርስ ነው። ትልቅ ዕልም ትምህርት ነው ያለበት። የተለያየ አይነት ሱራዎችን አይተናል። አሁን ደርሳችን ላይ የመሐባ፣ የጀግንነት፣ የመስዋዕትነት፣ ወንድምን የማስቀደም፣ ረሱላችንን የሚጠላን መጥላት፣ ይህን አይነት ነገር ትኩረት ሑብ የሚባለው ነገር ላይ ፍቅር፣ ውዴታ የሚባለው ነገር ላይ ትኩረት መስጠት። ረሱላችን የቱ ይሻላቸዋል? የሳዕድ ብን ሙዓዝ ንግግር፣ ልብ የሚነካ ንግግር፣ ምን አይነት ኢማንና መሐባ እንዳላቸው ለረሱላችን ሰለላሁ ዐለይሂ ወሰለም ያን ሁሉ ገጽታዎችን አይተናል። መድረሳ ነው፣ ትምህርት ነው ሙሉ ይሄ የገዝወት በድር የሚባለው ነገር ዘመቻው እንዳለ ሙሉ ትምህርትና ሙሉ ትምህርት ቤት ነው። ስለ ሁሉ ነገር የሚያስተምረን ከገንዘብ ጋር የነበራቸውን ግንኙነት አስተማረን። ከዘመዶቻቸው ጋር የነበረውን ግንኙነት እንደነገር ነው ደርስ ላይ ታሪክ ላይ እንደታየው ሰይድና ዑመር ወንድሙ ነበር ጦርነቱ ላይ። የትላልቅ ሰሃባዎች ዘመዶቹ፣ ቅርብ ዘመድ፣ አጎት፣ ወንድም፣ አባት ጦርነቱ ላይ ነበር። የሰይድና ሙስዓብ ኢብን ዑመይር ወንድሙ ጦር አዛዥ ነበር እዛው ቦታ ላይ። ነገር ግን ለማንም አልሳሱም፣ ለአላህና ለረሱል። ስለዚህ ሰዓድ ብን ሙዓዝ ምንድን ያለው? صل حبل من شئت፣ የፈለግከውን ገመድ ቀጥል ዝምድና፣ واقطع حبل من شئت፣ የፈለግከውን ደግሞ ቁረጥ፣ የፈለግከውን ውደድ፣ የፈለግከውን ጥላ። فإنا حرب لمن حاربت፣ አንተ ለተጋደልከው ተጋዳዮች ነን፣ ጠላት ነን። وسلم لمن سالمت፣ አንተ ደግሞ ሰላም ላረከው ሰው ሰላም ነን። ይሄ ንግግር ነበር ሰይዳችን ሰለላሁ ዐለይሂ ወሰለም ያስደሰተው። አንዳንድ ዑለማዎቻችን እንደሚናገረው ይሄ ንግግር ነበር ሲር የነበረው ምክንያት የነበረው ሳዕድ ብን ሙዓዝ ሲሞት ዓርሽ ራሕማን እንዲንቀጠቀጥ፣ ዓርሽ እንዲንቀጠቀጥ ያደረገበት ምክንያት አላህ ጋር ያለው ቦታ የወረዱት ያ ሁሉ መላኢካ ጅብሪል ወርዶ ነው ምን ተከሰተ በዛን ቀን ብሎ ረሱላችን ሲጠይቃቸው ሳዕድ ብን ሙዓዝ ሞተ ብሎ በመንቀጥቀጡ ምክንያት የወረደው ማለት ነው። ያን ሁሉ መቃም ያደረሱት በእንደዚህ አይነት መሐባና ፍቅር ለረሱላችን ሰለላሁ ዐለይሂ ወሰለም ስለነበራቸው ነው። እኛም ከዚህ ገዝዋ ከዚህ ዘመቻ ብዙ ትምህርት እንውሰድ፣ መሐባችንን እንጨምር ለረሱላችን ሰለላሁ ዐለይሂ ወሰለም፣ ተወኩላችንን አላህ ላይ እንጨምር፣ ተደሩዕ ወደ አላህን መማፀን በትንሽ በትልቅ ያ ሐዩ ያ ቀዩም ብለው ሰይዳችን ያን ሁሉ ሌሊት አዳር ያደሩት በእንደዚህ አይነት ይህን ነገር እናብዛ። ከዛ በላይ ደግሞ የአላህና የረሱልን ነገር ከሁሉም በላይ እናስቀድም። ካኢነን መንካን የፈለገ ነገር ቢሆን ዱንያ ላ ተጎሮና እንዳታታልለን። ይህ ሁሉ ደርስ ከዚህ ዘመቻ ላይ የምንማረው ነገር ነው። ነስአሉላህ ተዓላ አላህን እነዚህን ኪባር ምርጥ የሆኑ ሰሓቦች ፊታቸውን ከረሱላችን ሰለላሁ ዐለይሂ ወሰለም ጋር ፊታቸውን ጀነት ላይ እንዲያሳየን፣ መሐባቸውን እንዲጨምርልን፣ ተቅዋ ልባችን ላይ እንዲጨምርልን፣ እንደገና ደግሞ የእነሱን አይነት መሐባ ለአላህም ለረሱልም ውስጣችን እንዲሞላ አላህን እንጠይቀዋለን። اللهم أخرج من قلوبنا كل قدر لدنيا وكل محل للخلق يميل بنا إلى معصيتك أو يشغلنا عن طاعتك أو يحول بيننا وبين التحقق بمعرفتك الخاصة ومحبتك الخالصة. نزه قلوبنا عن التعلق بمن دونك واجعلنا من قوم تحبهم ويحبونك واقبلنا على ما فينا واسترنا بسترك الجميل في الدنيا والآخرة بحق هؤلاء السادات القادات الكبار وبحق النبي وبحق كبريائك وعظمتك وجلالك يا رب العالمين. نسألك أن تمحو من قلوبنا كل شيء تكرهه وتجعلنا عبادا خالصين لك ومحبين لك ولحبيبك ولكل عبادك الصالحين، إنك ولي ذلك والقادر عليه. وصلى الله وسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم، والحمد لله رب العالمين.
Amen.